ይቆሻል። ለዛ ነው ደረቴን ነፍቼ comment ላይ እንኳን live ላይ እኔ በ post ኩት ቪዲዮ ላይ ራሱ ስድብ ስትጽፉ ንቄ ትቻችሁ ያለሁትኝ ያልዘጋሁትኝ ቦታ ስለማልሰጣችሁ ነው፣ ማናችሁንም ማለት ነው።
Because ህግ ሀገር ነው ያለው። ዱባይ ትልቅ ህግ ነው ያለው። አንተ እንደዚህ ወንጀል ሰርተህ እንደዚህ
ለዛ ነው ሲቀጥል የሚያቀኝ ያቀኛል። ከሀበሻ ጋር ተገናኝ ይቻላል። ላይ በየሰው ቤት እየገባኝ በራሴ ቤት አይደለም። በራሴ ቤት ከከፈትኩኝ almost 2 ዓመት ሊሆን ይችላል። ስለዚህ ማንም እንደፈለገ ቢናገር ምንም የሚመጣብኝ ነገር ሳይኖር ደረቴን ነፍቼ እያወራሁ ያሉት። ክሰሺ እያሉ በውስጥ የሚጽፉላትን ሰዎች ባሳያችሁ ትስቃለህ።
ለምን ነው አሁን okay እያልክ ያለው አንተም እሷም እንግዲህ
ምንም የምናውቀው ታሪክ የለም። ከ4 ቀን በፊት
ስለዚህ ገንዘብ ከእናንተ ፈልገውና አሁን እሷ እንድትከስ የሚፈልጉት ከአንተ የሚፈልጉት ነገር አለ።
እኔ ላድንሽ ምንድን ነው የተፈጠረው እያለ ካርሎስ የሚባለው በውስጥ ይጽፍላታል። ጆከርንም ስታወራው እንደነበረ ተናግራለች። Voice ኡም አለ፣ እኔ ጋር ላሰማ እችላለሁ። በውስጥ እያወራት ነበረ። ብዙ ሰዎች ያወራታል። ገባህ አይደለ? So እሷ ምንም የምትሰጣችሁ ነገርም የለም። ገና እየተቋቋመች ያለች ልጅ ናት። አሁን ነው ID ዋንም የተቀበለችው። እየሰማችሁኝ ከሆነ ከኔ ደግሞ ከሀፒ ደግሞ 1 ሳንቲ ዜሮ 1 ደርሃም አታገኙም። በዶላር የጠየቃችሁኝ በዶላር በደርሃም ራሱ 1 ብር አታገኙም። ማናችንም ስንሰደድ ልንለወጥ፣ ራሳችን ልንቀይር፣ ቤተሰባችን ልንቀይር ነው። እግዚአብሔር ይመስገን ቤተሰቦቼ ከኔ ምንም አይፈልጉም። ስምን ለማጥፋት ግን ለማጠልሸት ከሆነ እኔ ሀፒ ደግሞ አንገቴን ምደፋ እየሳኩባችሁ በ comment ያለሁት viral አወጣችሁ እንጂ ምንም የሚመጣ ነገር የለም። ገባሽ አይደል አዳሜ?
ስለዚህ በቃ ዝም ብሎ እንደዚህ ሲወጣ ያው ቲክቶክም አጀንዳ ስለሚሆን
አስረግጬ የምነግራችሁ ማለት ነው። ቁጭ ብዬ እስካሁን ድረስ ከስር እየሳኩኝ የነበርኩትኝ ምናምን የነበርኩትኝ like እንደዚህ ቁጭ ያልኩትኝ ማለት ነው። አንተ live ስትገባ በሌላ ስልክ እያየሁ ስለነበረ ማሙሽ ቤቱን ከፍቶ እዛ ቁጭ ብለን ጨውትን ነበር የነበረው። የሀገር ሰው ነበር የነበረው። ማሙሽ ቤቱን ገልብጠውና ይሁዳ ጋር እንሂድ ያልኩትኝ እኔ ነኝ፣ አንተ ጋር ለመምጣት ማለት ነው። ገባህ አይደል? ገባ ሲለኝ መጨረሻ ላይ እገባለሁ ብዬ ስለነበር ነው። ቅድም 2000 ህዝብ ነው የነበረው፣ አሁንም 2000 ህዝብ ነው ያለውና እየነገርኳችሁ ያሉት ምንም ነገር ማንም እንደፈለገ ቢል no እየሰማሁ ነው። ሙኒት አሁን ኦንላይን ከስሸዋለሁ ምናምን ይሄን ነገር እያደረገ ያለው እንድትጣላ ምናምን ነገር ያለው ቅድም ደስ ነው ያልኩኝ። በህይወቴ እኔ አይቼም ሰምቼም አላውቅም። ዳንኤል የሚባለውን ቆይ ዳንኤል የሚባለውን እስራኤል ያለውን ሰውዬ ማንም ሰው አክብሮት like እንደዚህ ና እየተሽቆጠቆጠ gifter ስለሆነ ቅድም ሁለት ጊዜ ስትነቅለው ገብቶ እኔ ለ gifter አንተ ለ gifter አትሽቆጠቆጥም ለምንም ስለማትገበገብ ሁለት ጊዜ ነው የነቀልከው።
ዳኒን ታውቀዋለህ?
በህይወቴ እንደዛ ስቄም አላውቅም። ለምን ሰውን አንድ ሰው ከተጣላ ተጣላ ነው። ጸቡም የተፈጠረው ከዳንኤል ጋር ማሙሽ ቤት ነው። ይኸው ማሙሽ ራሱ ቤት ማለት ነው። እኔ moderator ነኝ። እዛ ቤት ቁጭ ብለን የተጫወትን እያያለን መጥቶ በ comment 3 ዓመት የተደባበርን የተዘጋጋ ልጅ mention አድርጎ ነው ሲሰድበኝ፣ እኔ አንተን ረስቻለሁኝ፣ ረፍ አቁም፣ እንደዚህ አይነት ነገር አታርግ ነው ያልኩት። ከዚህ በፊት ከቤቴ የማይጠፋ ልጅ ነበር ነው ዳንኤል። ቪዲዮዎቹን እንትኖቹም ላሳይ ይችላል። Guest ላይ ተቀምጦ ኢትዮጵያ እንኳን ተቀምጬ ሌላ ለሚያፈቅራት ሴት እንኳን ከናን የሚባለው ጓደኛው እሱ አለ ውስኪ ገዝተህ ስጥን፣ ቪዲዮም አለ የተፖሰተም አለ። ለምን ቲክቶክ ላይ ቃል ሲያስገባኝ ራሴ በራሴ ብር ውስኪ ገዝቼ ለልደቷ አበባና ውስኪ ገዝቼ ሰጥቼለት የመጣው ኢትዮጵያ እያለሁኝ ዛሬ ላይ እግርና እግር የሚጋጫ ተጣልተናል። ስለተጣላን ደግሞ እኔ እረፍ ብዬዋለሁኝ። ገባህ አይደለ? በቃ ተኮራርፈናል። 3 ዓመት ዘግቼዋለሁኝ። በየቦታው እየገባ አይቶ ከሆነ የትኛውም የተፖሰተበት ቦታ ላይ record ኡ እሱ አለ የሚያወራው። የትኛውም ቦታ ላይ gifter ስለሆነ ሊያከብሩት ምናምን ይችላሉ። አንተ ግን ሁለት ጊዜ ክብር ስላልሰጠው ትልቅ ሰውን አስገባው አስገባው ሲልክ የነበረው ጅቦ ራሱ አይተኳል አይደለ? የተከበረ ምናምን ሲልክ አንተ ለ gift ም ለብርም ስለማትጨነቅ አቅም ስላለክ ራስህ ሁለት ጊዜ ነው ዝም በልና ውጣ እባክህ እያልክ የነቀልከው ማለት ነው። ከዛም በኋላ ልም ብሎ ነው የጠፋው። Join ብሎ የበረረ ገብቶ አይቶ ታውቃለህ እስካሁን ድረስ? ከዛም በኋላ አልገባም። እና እኔ ሀፒ ስሜን ለማጠልሸት የምትፈልጉ ሰዎች ካላችሁ አንገቴን አልደፋም። ገባችሁ አይደል? እና እግሬን ሰቅዬ የምኖር ነኝ።
እሺ ሀፒ አሁን ይሄ ነገር
ወደፊትም እግሬን ሰቅዬ ነው የምኖረው። በዚህ አጋጣሚ ከድርም ቤቴ መጥቷል። አንድ ጊዜ ነው የመጣው። አብረን የተዝናና ነው። ሲመጣም live ነበርኩኝ እኔ ሂጄ ነው የተቀበልኩትኝ። ሲሄድም ደግሞ በስነ ስርዓት በክብር ነው የሸኘሁትኝ። እዛ ጋር ስንላፍ የነበረው ነገር ተው በእኔ ግባ በአንተ ግባ እየተባባልን ነው live ላይ ማለት ነው። ጆከር ምናምን ነገር ስነው ጆከር ደወለ ደግሞ mood ስንይዝ ነው ሰዎች ጋራ ሰዎች ጆከር መጥቶ ስለነበር guest እንዲገባ ስለነበር ነው የዛን ጊዜ።
ጆከር ግን ዘመድ ነው። ዘመድ ነው ጆከር ሀፒ?
አረ በፍጹም።
ሰው እየቀለዳችሁ ነበረ። ከድር እንደዛ ሲለው ነበር።
Yep፣ ቀዩን ጥቁሩን የማውቀው ታሪክ የለም። ጆከርን friend ኤ ነው ቲክቶክ ላይ፣ በስልክም አንድ ቀን የተደዋወልነው።
በቪዲዮ አግኝተው አታውቅም? በአካል አግኝተው አታውቅም?
ነው በስልክ ነው። በስልክም ደግሞ አንድ ቀን የተደዋወልነው አልኩህ እኮ።
በስልክ እንኳን የማገኘዋለሁ።
Yeah፣ ከዛ ባሻገር ምንም ነገር የለንም እና ከማሞች ጋር እናወራለን በስልክ፣ ከከድር ጋር፣ ከአብነት ከዚህ ጋር እናወራለን፣ በቃ ካሉት ጋር እናወራለን በስልክ፣ ገባህ አይደል? እና ምንም የሚፈጠር ነገር የለም። ማንም እንደፈለጋችሁ ብትሉ መጨረሻ ላይ የምትስቁት እናንተ ናችሁ፣ የሚሳቅባችሁ እናንተ ስለሆናችሁ ምንም ነገር አይመጣም ማለት ነው።
አሁን ግን ተረዳኛለህ ለምን ወደዚህ እንደመጣሁት እኔ ሊገባኝ አልቻለም።
በጣም ከሳሾች ሌቦች ና በከሳሾችን እነማን ናቸው ነው መጀመሪያ። ሁለተኛ
አንዳንዴ ምን አለ መሰለህ ዮዳብ፣ ሰዎችን attention ፈልገው ወይም ደግሞ በሰዎች እንትን ለማድረግ እና የሆነ ለመያዝ የሚፈልጉ ሰዎች አለ። ብር ለማግኘት የሚፈልጉ፣ ለመታወቅ፣ እከሌ ረዳ ለመባል ይፈልጋል። ገባ አይደል? ሂዶ 200 እና 1000 coin ሰጥቷት እንደዚህ አድርጊው አቀሳስሪ ይባላል። አይታቸው ከሆነ game የሚጫወቱ ሰዎች ይኖራሉ፣ ወይም live ላይ የሚቆዩ ሰዎችን እንደዚህ coin ይሰጥሻለሁኝ፣ like እንደዚህ አቀሳስሪ፣ ሰዎችን like እንደዚህ ይዛሉ። ማሙሽን እንደፈለገ እየተናገረ ማሙሽ ዮኒ ማኛን እንትን ይለዋል አይደል? ያከብረዋል ምናምን ነገር አይተህ ከሆነ ለምንድን ነው moderator አንሳበት ሲለው ለምንድን ነው የማያነሳብኝ? ከ guest ላይ ያስወጣው እሱ ከሄደ በኋላ እኔ እገባለሁ። ለምንድን ነው ቦልከው ሲባል እሺ ቦልኳል ብሎ ለምንድን ነው የማይቦልከኝ? Best friend ኡ ከዮኒ ማኛ በላይ እኔም በአካል ያቀኛል። አዎ ቱርክ ነው የተዝናና ነው አልክድም። ይሄ መጀመሪያም ተናግሬያለሁኝ፣ ራሱም ተናግሯል እኮ ስጠየቅ አቅም ስላለኝ ነው ቱርክ ሄጄ የተዝናናሁት እኮ ከሱ ጋር። ለእኔ አንድ ብር ከፍሎልኛል፣ ከፊት ለፊቱ እናገራለሁኝ። አንበሳ አውርዶልኝ አይደለም፣ gift ሰጥቶኝ አይደለም። እኔ ማሙሽ አንድ ብር እኔ ማሙሽ ልኬለት አውቃለሁ የሚል ካለ መብርሃንም ነግርህ ይሄ ጨለማዬን ጋር ከፊት ለፊቱ እየነገርኩህ ሳይኖር አይደለም እኮ የማወራው። Gift ም ለእኔ የተሻለ ወይም ደግሞ አንበሳ ሰጥቶኝ አይደለም። 4000 5000 coin አውርዶልኝ አይደለም። ከፊት ለፊቱ እየነገርኩህ ያሉት ማንም ሰው guest ላይ እንደሚገባው እንደሚሰጣቸው like እንደነሱ እንደውም ለእኔ አንዳንድ የማይሰጠኝ ቀን ይኖራል ብዬ አስባለሁ። ከፊት ለፊቱ እየነገርኩህ ያሉት የምታዩም ታያላችሁ። ስለዚህ ሀፒን ለማሸማቀቅ እፈልጋለሁ የምትሉ ሰዎች ካላችሁ በፍጹም እኔ አልሸማቀቅም። ወደፊትም አሁንም ትከሳላችሁ፣ ትደክማላችሁ። ሰዓትና ጊዜያችሁን lose የምታደርጉትና የዛን ጊዜ ይስቅባችኋለሁ። እሄዳለሁኝ፣ እቀርባለሁ፣ መቅረብ ባለብኝ ሰዓት ላይ ማለት ነው። ሀፒ ንብረት እያሸሸ ነው። ለምንድን ነው የማሸሸው? እንዴ የዛን ጊዜ ስትናገሩ እኮ ሀፒ መኖሪያ ፈቃድ የለውም እንትን የለውም። Bank statement ኤን እስከማሳይ፣ የመኪና ሊብሬዎቼን እስከማሳይ፣ ID ን እስከማሳይ፣ መንጃ ፈቃዴን እስከማሳይ እኮ ደረጃ ደረስኩት። ለምን እየጠጣሁ የተዝናናሁ ነበር። ማሞች ቤት ቁጭ ብዬ አናደራችሁኝ። ያንን ለእናንተ ማሳየት አይጠበቅብኝም። በጣም ነው የተናደድኩት ያንን ነገር ማድረጌ።
ለምን ነው ታዲያ? በአንተ በጣም ስለምትበልጣቸው በቅናት ነው? ምንድን ነው ይህን ሁሉ?
ነው ከማንም ጋር አልደርስም። አረብ ሀገር ላይ እስቲ ሀፒ የመጀመሪያ ጊዜ የወጣሁትኝ እኔ ከሰው ጋር ተገናኘው ብዬ የማስበውም ቴዲ አፍሮ ኮንሰርት የዛሬ አንድ ዓመት ከ3 ወር ኮንሰርት ቴዲ አፍሮ ስለመጣ ብቻ ነው። ቴዲ አፍሮን ስለምወዱ ስለማከብረው ለእኔ ምርጥ አርቲስት ስለሆነ ማለት ነው። የዛን ጊዜ ነው የተገናኘ ነው። ከዛም ባሻገር ማንንም አግኝቼም አላውቅም። አብዛኛውን ቤት moderator ነኝ። ለምንድን ነው moderator ውስጥ? ስለሚያከብሩኝ፣ ስለሚወዱኝ፣ respect ስላላቸው። አሁን ዛሬ እኔና ማሙሽን ለማጣላት እንትን የምትሉ ዛሬ አይደለም ወደፊትም አንጣላም። እስካሁን comment ከፍቶ ቢሆን ስድብ ነበር የሚጻፈው። Subscribe አድርጋችሁ መሳደብ የምትፈልጉ ሰዎች ካላችሁ እንደዚህ subscribe እያደረጋችሁ፣ አሁን ሁለት ሰው subscribe ሳያደርግ አይቻለሁና መሳደብ የፈለገ subscribe እያደረገ ፈቅደንላችኋል።
ማሙሻ እንኳ ታውቃለህ፣ ለሁሉም
መሳደብ ትችላላችሁ። እኔም ልቆይ ይችላሉ። 50 ነው፣ እስከ 50 አድርጓል። Subscribe አድርጉና 32 ደርሷል ቤቱ።
ሀፒ ከሳሾች እኮ ድንጋቸውን እየጣሉ ሄዱ።
እንደፈለጉ ቢሆኑ
ቅዱስ ላይ ታስታውሳለህ? ከዚሁ ከእናንተ ሁሉ ኃጢአት ያልሰራ
ለእኔ የሚፈርደው ከፈጣሪ ቀጥሎ የዱባይ መንግስት ነው። ገባ አይደል? አምላኬን ይዤ ደግሞ እኔ መቼም ወድቄ አልወድቅም። እንደፈለኩ በመስቀል ስር ተደብቀ ለሚለኝ አሁን ዮኒ ማኛ ነው እሱ አንዴ ጴንጤ፣ አንዴ ሙስሊም፣ አንዴ ኦርቶዶክስ እያለ እንትን ሲል እኔ እሱን ሊመክረኝ አይችልም። ስለዚህ እኔ ማን ሀብቴ ምንም ማን ችግር የለም፣ ምንም የምረዳ አይደለሁም። ሀብቴ እንደፈለጉ ስሜን ቢያጎርፉት እኔ እንትን የምል ሰው አይደለሁም። በቪዲዮ ውጣ ብባል በቪዲዮ መውጣ ሰው ነኝ። ያለበትን ቦታ ብባል ያለሁበትን ቦታ የማሳይ ሰው ነኝ። ለምንም ነገር የምጨነቅ ሰው አይደለሁም። እና ሀፒ ወንጀል ሰርቶ ዱባይ ላይ የሚቀመጥ ሰው አይደለም።
ሀፒ ለምን ይህ ሁሉ አንተን በቃ የብዙ ሴቶችን ደፋሪ፣ even ወንድ ልጅም እንደተደፈረ I mean አሁን ጉቺ ስታወራ ሰምታል። ወንዱ ልጆችም አይተናል አለች። ቪዲዮ ግን
እስኪ እኔ አንድ ነገር ልንገርህ።
አላየሁም እኮ፣ ቆይ ሀፒ፣ እኔ የተላከውን
አይደለም፣ የወንድ ልጅ እኔ ቤት ሌላ ከከድር ውጭ ሰው መጥቶ የሚያውቅ ካለ እኔ መብርሃን ምስክሬ ነው። አቅሜን አሳያለሁ። Guest ላይ አስገብቻት እዚሁ አንተ ቤት guest አስገብቻት 10 አንበሳውን አወርድልሃለሁ።
አሁን ለምን እንደዚህ ያለች ታዲያ? ላሰማ ለምን
አሁን 10 አንበሳ አስገባለሁ፣ አወርድላታለሁ። አስገባት።
አስና አዎ፣ እኔ እኮ ይሄ እኮ ነው የሚያናደኝ እዚህ ጋር።
ቅድም ጽፌለታለሁ ብን ብሎ የጠፋው። እስቲ አንተ እኔ ማሙሽን አይቼዋለሁኝ ብሎ ካሰበ እኔ መብርሃን ምስክሬ ማሙሽን ዱባይ አላገኘሁትም፣ ቱርክ ነው የሄድኩት። እሄዳለሁ፣ ቱርክ እሄዳለሁ፣ ቻይና እሄዳለሁኝ፣ ባንኮክ እሄዳለሁኝ። ከዛም ባሻገር
አሁን ገብተሃል አንተ አይደለ? መጥቶ ያሳዩን።
Exact ላስገባው guest ላይ Comment section አትክፈቱ።
ካለበለዚያ
Subscribe እያደረገ መሳደብ የፈለገ ይችላል። Subscribe አድርጎ
የሀገር እንትን subscribe አድርጎ ይሳደብ ከፈለገ። ግን አሁን እኛ መረጃ አለን የምትሉ ሊያ 20 ሰው አይቻለሁ ብለሻል። ነይ ግቢ። 20 ቪዲዮ አይቻለሁ ብለሻል ሊያ። እኔ ሁለት ነው ያየሁት።
በፍጹም 20 አይደለም 50 ብታይ ራሴን ተናግራለች እኮ ቅድምም።
ሊያ ነይ ሊያ።
No፣ ቅድምም ተናግራለች እኮ፣ ከሻወር ቤት ሲወጣ እንደዚህ ሲወጣ በቁምጣ
20 እኮ ነው ያለችው። 20 ቪዲዮ አይቻለሁ አለች።
ቆይ አዳምጠኝ ዮዳብ፣ ቤቴ ውስጥ ነው ሻወር ቤቴ ያለው፣ ውጭ ላይ አይደለም።
ከሻወር ቤት ስወጣ በጋውን እወጣለሁኝ፣ በቁምጣ እወጣለሁኝ፣ በጅንስም በምንም አይቼዋለሁ ብላለች። ስለዚህ ያንን ነገር ሳደርግ እኔ እንዴት ነው በቪዲዮ ራሴን አሳልፌ ቀርጬ የም post ብላችሁ ታስባላችሁ? ኢትዮጵያ እመላለሳለሁኝ። በምመላለስበት ሰዓት ላይ ወር ከ20 ቀን ገዳም እቀመጣለሁኝ። አንድ ወር ተቀምጬ እመጣለሁኝ። አቅም ስላለኝ ቤቴን ዘግቼ ደግሞ አልሄድም። ለምን ሌላ ሰው መቀመጥ ካለበት ሌላ ሰው ይቀመጥበታል ቤቱን። ስንት አለ ዱባይ ላይ የተቸገረ ማረፍ መቀመጥ የሚፈልግ ቤቴን እንዲጠብቁ አደርጋለሁ።
የታሉ አሁን ሂዊ የታል?
ስለዚህ
የታል ጆከር?
ያደረገውንም ሰው ደግሞ ሁለት ሰው ጠርጥረናል። እኔና እሷ እየተናገርን ያለው ያንን ለማወቅ አንድ ወንድ ነው፣ አንድ ሴት ነው። ስሙን መናገር አሁን ስለማልፈልግ ነው።
ቤታችሁ ቤትን የሰጠው ሰው ነው የሚሆነው እንግዲህ መቼ
እና እሱ ቤቱን እንዲጠብቅ ስናደርገው ቤቱን እያስገባ አብሯቸው እያስገባ ቤቱን ሺሻ ሲያጨሱበት ስለነበረ ያንን ሰው ደግሞ እንትን ብያለሁኝ። ቤቱ ID አሳይተክ ነው ተመዝግበህ የምትገባበት። ቤት ውስጥ ስትገባ እንትን ነው፣ ዝም ብሎ አይደለም ህንጻው የምኖርበት።
ሁሉም ገቢው የሚገባው ሁሉ ተመዝግቦ ነው።
ማን ጋር እንደሆንክ ትጠየቃለህ። Like እንደዛ ነገር ስለሆነ ያንን ከነቀኑ ካሜራው ለማስወጣት ከራሴ ጋር ጨርሻለሁ። የምኖርበት building ላይ ማለት ነው። Security ካሜራ ገባ አይደለ? ለምን ኮሪደር ላይ ካሜራ አለ። ስትገባ ኮሪደሮቹ ካሜራ አለ።
ሊያቸው ትገቢያለሽ። ያየሽው ቪዲዮ ምናልባት እኔ ያየሁት ሀፒ ይቅርታ አድርግልኝ፣ እኔ ያየሁት የአንድ ሴት ቪዲዮ ሁለት ነው ያየሁት።
ይኸውልህ የ20 ጊዜና 50 ጊዜ ቪዲዮ ቢያዩ human hair ይቀያየራል። አውልቃ ልተኛ ትችላለች። ምን ልታደርግ ትችላለች? ቤታችን ውስጥ እንጠጣለን። አሁን እዚህ ጋር ለአንተ ልልክልህ እችላለሁ እኮ፣ ማወቅ ስለሌለባችሁ ብቻ ነው። አንተም ነገር ልትለጥፈው ስለምትችል አብረን ስንጠጣ አብረን ስንጠጣ አብረን ስንዝናና ቆይ ያደረገችው ቁምጣ ጉቺ ነው ከነ ቲሸርቱ አሁን ቤቴ አለ።
ነገሩ ውስብስብ ለምን ልጅቷ
ገባህ?
Girlfriend ናት።
Yeah.
ስለዚህ የእናንተ
አሁን እንኳን ይዤ በሄድኩበት ቦታ ላይ በሻንጤ ውስጥ ይዤው ነው የሄድኩትኝ ራሱ።
ስለዚህ እናንተ ላይ በቃ black
ምንም ጥቃት ስለማይደርስብን ማንም እንደፈለገ ቢያወራ ማንም በኋላ የራሷ ህይወት አላት። ገባ አይደለ? በቪዲዮ ወጣ የምትናገርበት ምንም አይነት መንገድ የለም። በቪዲዮ ለማወቅ እየጣሩ በውስጥ ይኸውልህ፣ በቪዲዮ ለማወቅ እየጣሩ በውስጥ የማይጽፉላት
Girlfriend ኡ ናቸው እነዚህ ሁሉ ሴቶች ብርም
አንድ ብቻ ነው አይተሻል። 20
እየሰማሽ ወይዘሪት ህይወት ወይም ወይዘሮ ህይወት ብዬ
ላውራ። በእናትህ ይሄ እንደዛ በቃ ከአንተ አይደለም።
ህይወት ቆይ አይተሻል።
ታዲያ ምን ፈልገሽ መጣሽ?
ከአንተ ጋር አይደለም ማውራ፣ ይቅርታ የእኔ ወንድም።
አንዳንድ ጊዜ ቆይ አንዴ ህይወት በእናትሽ አዳምጪ።
ስለ እሱ አይደለ እንደ ጥያቄ ነው እኮ የምጠይቀው።
አይ ነው ቆይ ተረጋጊ።
እሰማሻለሁ።
20 ቪዲዮ አይተሻል ወይ አንቺ? 20 የተለያየ ሴቶች
ስለ 20 ላየሁም፣ ሁለት አይቻለሁ። ስለ ቪዲዮ አይደለም እኔ አሁን ጥያቄ ይቅርታ ላውራ።
ታዲያ
ይኸውልህ ስለሰደብክ ወይም ደግሞ እንትን ስላልክ ጥያቄ
ነው። እኔ አልሳደብም፣ ባለጌ አይደለሁም፣ ዋልጌ አይደለሁም እኔ።
እሺ አዳምጣ እንደ ይኸውልህ ሁሉም ሶስት አራት ሴቶች ናቸው ክስ ያቀረበውብክ እና መጥተው በቪዲዮ ያስፈራራናል። አንዷ አሜሪካ ያለች በወር በወር $1,000 እየላኩለት ነበር ያለችም አለች፣ እሷም አለች። ገባ አሁን girlfriend ብቻ እኮ
No, no, no፣ ቆይ ቆይ ቆይ፣ አንዴ አንዴ፣ ሶስት አራት ስትይ ሁሉም እየጠቀሽ
ይኸውልህ ምን ስማቸውን
ሌላውን ተናገሪያ። Okay አንዴ አዳምጪ። የምታዳምጪኝ ከሆነ አንድ ሰው አስፈራራኝ ብሎ ሲል እኔ ጋራ message ባጠፋ እዛ እሷ ጋር አይጠፋም አይደለ?
ይኸውልህ
አዳምጪ፣ voice ይኖራል። አዳምጪኛ መጀመሪያ። እኔ ሰውን አስፈራርቼ እኔ ከሰው ብር አስፈራርቼ ተቀብዬ የማውቅ ከሆነ በፍጹም
ያየነው አንድ ሴት ብቻ ነው።
ትክክል። ወይም ሌላ ሰው
ቆይ ቆይ፣ አሁን በቪዲዮ ሀቅ እንናገር። እኛ ያላየነው ቪዲዮ ካለ ይኸውልሽ፣ እኛ ያላየነው ቪዲዮ ካለ ላኩ ብዬ 2 ቀን ምንም የማሙሻንም አላኩም እንልካለን ያለው ውሸት ነው። ሁሉም ዝም ብሎ ነው እያወራ ያለው። አንድ ቪዲዮ አንድ ሴት አለች፣ እሷ ደግሞ የኔ girlfriend ናት፣ እሱ ደግሞ እያለ ነው። Okay አሁን
ምንም አታመጡ ማናፍርም እንዴ? ሰው የያዘውን እኮ ቃና
ያስኩት። አሁን እኛ የምንፈልገው ምንድነው? He say she say እንዲህ ተብላል እንዲህ ተከሳል አይደለም። መረጃ በቪዲዮ።
እስኪ ወንድ የሆነ እኔ አልኩህ እኮ እኔ ለሚከሰኝ ሰው እኔ ራሴ ጠበቃ ቆምለታለሁ ከፍዬ።
That's it። አሁን
ናና አንበሳ ውርድልኝ አይደለ ያሉት? አምስት አንበሳ፣ አምስት አንበሳ አይደለም፣ አንድ ቃሪያ አልሰጠውም፣ ወይም ደግሞ አይስክሪም አልሰጠውም። እስቲ ወንድ የሆነ
አሁን መረጃና ማስረጃ
ዶክተር ተናግራለች። ቪዲዮዎቹን መስማት ካልቻለ ካለብህ ደግሞ ተፖስቷል እና ብዙ ቦታ ላይ ማየት ትችላለህ። እና አልከሰውም።
ሌላ ሴት ሌላ ሴት ብታመጣስ በምን ይታወቃል?
በፍጹም በፍጹም በፍጹም።
ይኸውልህ አሁን ቆይ አንዴ guys፣ ይሄ ነገር መረጃ ነው የምታወሩት እኮ አብዛኞቻችሁ።
ሌላ ሴት ማመጣ ቢሆን ተደፈረች ብላችሁ ተደፈረች ተብሎ social media ላይ የተወራው ልጅ እኮ የተወራችው ልጅ እኮ ትመጣ ነበር እኮ።
No፣ አንተ እኮ እኛ እናውቃለን፣ experience አለ። ከዚህ በፊት ንግግር ምናምን ልታስመስል ትችላለህ።
No, no, no። ከዚህ በፊትም አብነትም ሲያወራም ሰምተኳል። አሁንም ቅድም ነግራል ከልጅቷ ጋር ከዛሬ 5 ዓመት በፊት የነበረው ነገር ይሁዳም ነበር።
እኮ እኔ ቪዲዮን አሰማሃለሁ እኮ ራስህ።
ቪዲዮ እኔ ጋር አለ እሱ ቪዲዮ እኮ አንተ ቅድም የከፈትከው እኮ ተማምለን አዳምጠኝ።
እኔ ላስይዝ የነበርኩ ሰው እኮ ነኝ። ምንድን ነው የምታወራው?
በምንም አታስይዘኝም።
ከዚህ በፊት የፓስፖርት ንገረህ ቁጥርን አሁን እዚሁ ላይ ስልክ ቁጥር።
አንተ አዳምጠኝ። ፓስፖርት ቁጥር አዳምጠኝ።
የእናትህን ቁጥር ልንገርህ፣ የእናትህን ቤት ቁጥር ልንገርህ። እዮዳብ ስማ፣ ስልክ ልቀይርና በዚህ ሌላ ስልክ ልምጣ።
ደስ ይለኛል።
ይኸውልህ የምታዳምጠኝ ከሆነ ኢትዮጵያ በምመላለስበት ሰዓት አዳምጠኝ። ኢትዮጵያ በምመላለስበት ሰዓት ላይ የኔ ስልክ ቁጥር ተዘግቶ ስለነበረ የቤተሰብን ስልክ ቁጥር ሊይዝ ይችላሉ። ሰዎችን በማውራበት ሰዓት ላይ
እኔ እናት አባት ቤተሰብ ምናምን ምንም ተገቢ አይደለም። ምንም እሱ አይደለም። ምንም
የእናትና አባቴን ስልክ አንተ ብታውቀው ምን ታመጣባችኋለህ?
አይደለም፣ እንደዛ አይነት ነገር አይደለም። ቆይ ሌላ ነገር
እኔ ምን አውቃለሁ?
እናትን ላምጣ፣ የልጅ ላምጣ፣ የሚስት ላምጣ ምናምን እንደዛ አይደረግም።
By the way, like እንደዚህ አይነት ነገር የሚያደርጉት ሰዎች
ይሄ ምንድነው? እያስፈራራ ነው፣ ጥረት እያደረግክ ነው። ገባ? አሁን በእናቱ እናቱ
No፣ እንደዚህ አይነት ነገር እኮ የሚያደርጉ ሰዎች እኮ ፊታቸውን ደብቀው በማንነታቸው የሚያፍሩ እንደዚህ አይነት ሰዎች ናቸው። እንድናገር አታርገኝ። ይሄ ፖለቲካ አይደለም እኮ፣ personal case ነው እኮ።
ፖለቲከኛ ስለሆነ
ሌላ ነገር አትቀይረው።
ቆይ ሌላ በሌላ እንትን ይመጣል። ሌላ አሁን ቀጥታ ስለ እናት ተውና just
የእናቴ ስልክ ቁጥር እኔ እነግርሃለሁኝ፣ 0912844228፣ 0911142160 ደግምልሃለሁኝ። ሲጀመር ሲናገሩ የነበሩ፣ አንዴ ይሁዳ፣ ሲናገሩ የነበሩትን ከሰማ ማለት ነው፣ እናቱ በህይወት የለችም ሙታለች ብሎ ላይ አንዴ አዳምጥ አዳምጥ።
ልልህ የፈለግኩት ልናገር please ያልኩት ገባህ እንጂ
አዳምጠኛ አዳምጠኝ please። ይኸውልህ የሰው ልጅ ከእንስሳ የሚለየው በማሰብ ብቻ ነው። አዳምጥ።
ምን መሰለህ፣ ይሄ ታክቲክ ምንድን መሰለህ፣ አንድን ሰው bully ለማድረግና ለማስፈራራት
አዳምጥ፣ መጀመሪያ አዳምጥ። ይኸውልህ አዳምጥ፣ አታጨብጭብ። አዳምጥ መጀመሪያ ልንገርህ። ማውራት አዳምጠኝ ከሆነ ለምንድን ነው፣ አዳምጠኝ ኤክስሪያ፣ ለምንድን ነው ደረቴን ነፍቼ social media ያልጠፋሁት? ለምንድን ነው ከስር comment እዚህ ጋር እና ቤቱን ገልብጠ ነው እንሂድ እዮዳብ ጋር ብዬ እኮ የመጣሁት እኔ ነኝ እኮ፣ ማሙሽ ጋር የሀገር ሰው እኮ ነው የነበረው። በቃ ለመዝናናት enjoy ለማድረግ ነው። ለእኔ ምንም አይመስለኝማ። ገባህ አይደለ? ምንም ነገር ስላልተፈጠረ
አንተ you happy በጣም 100% sure ነህ ምንም ነገር እንደማይመጣብህ። ለዛ ነው
ያ ምንም ለዛ ነው ደረቴን ነፍቼ እያወራሁ ያለሁትኝ እኮ።
Okay፣ አሁን ጥያቄው ከሳሾች የት ሄዱ?
ኢቫ፣ girlfriend ከሆነች ለምን ለመነች? አዳምጪኝ፣ ቆይ ልመልስላት። Girlfriend ከሆነች ለምን ለመነች? አይደለ ደባበርሽ እረፍ ልልሽ ይችላል፣ ወይም ረፊ ልትዩ ትችላለሽ። ወይም በደንብ ታውቂዋለሽ። Mood ሽ ካልሆነ፣ የሴቶች ወቅት ላይ ከሆነ ወይ ሌላ ነገር ላይ ከሆነ፣ ከደበረሽ፣ በአምሽቶ ከመጣ ወይም ጠጥቶ ከመጣ ከደበረሽ ምናምን ነገር እረፍ ልትዩ ትችላለሽ። አልፈልግም ትችላለሽ። ከዛ ባሻገር ምን ልመልስልሽ? Comment ሽን በየቦታው እየገባሽ አይሻል subscribe አድርገሽ እንድኮምችን ያደረኩሽ። አሁንም ደግሞ እንደዛ አስደርግሻለሁ። መኮመንት የምትፈልጊው
Yeah ቆይ ማሙሻ ተኝታ አይደለም አለ፣ ከሳሾች የት ሄዱ? ባለመረጆች የት ሄዱ? እኔ እንደሚመስለኝ ግን ገንዘብ ከእናንተ ሊፈልጉ መረጃ አለን እያሉ
ስሙን ያገኙ አቅም አለኝ እኔ።
በውስጥ ጠይቀዋል።
ጌታ ምስክሬ ነው የምነግርህ።
በውስጥ ጠይቀዋል። ብር የጠየቁ ሰዎች አሉ። አንበሳው ልል ያሉ ሰዎች አሉ።
በደንብ አሉ። ማሙሽ ጋር ይጻፉ፣ እኔ ጋርም በደንብ ማለት ነው። መናገር አይፈልግም።
ማሙሽ ክፈት እናልጠይቅ።
ለምን ስማቸውን ይጠራል? ለምን?
No፣ ስም አትጥራ። No, ተው፣ ስሙን ተው። Because ምን መሰለህ
አሉ ያውቃቸዋል። ለዛ ነው ማሙሽ ስለኔ ደረቱ ነፍቶ የተከራከረ ያለው፣ ምንም አታመጡም እያለ፣ አታውቁትም፣ ሀፒን ያውቋሉ 9 10 ዓመት እያለ የነበረው ለዛ ነው። ኢትዮጵያ ተገናኝተናል፣ ተዝናንተናል፣ በየቦታው ቱርክ ተዝናንተናል። So ምንም ነገር እንደማይመጣብን ለዛ ነው ማሙሽ እኔን ወጥሮ ገትሮ የያዛቸው ለዛ ነው። እኔም ደግሞ ደረቴን ነፍቼ የማወራው ምንም ነገር ስለማይመጣብኝ ነው። እና ምንም ነገር አታመጡ።
አሁን ከ3 ቀን በኋላ አንተ እንግዲህ
ድከሙ። ድከሙ። እናንተ በምትከሱበት ቦታ ላይ drive ባረግ የ2 ደቂቃ 3 ደቂቃ የትኛውን ፖሊስ ጣቢያ ላይ እመጣላችኋለሁ፣ ትቀርባላችሁ። ከዛ እናንተ ይዘሽው የሄድሽውን ቪዲዮ ወይም ደግሞ የምታደርጊውን ከየት አመጣችሁ ተብለሽ ምትገቢው እራስሽ ነሽ። እኔ ሀፒ አይደለሁም። ያንን ሰው ነው እንደኛም እየፈለግን ያለ ነው። ሁለት ሰው ነው፣ ያንን ሰው ነው እየፈለግን
ቆይ ሀፒ፣ ጥያቄ አለኝ። ያወራችው ልጅ ስሙን ምንድን ነው ካርዱን ይዤ ወጣ ያለችው እሷ ሌላ ሰው ናት ማለት ነው?
Yeah።
ስለዚህ ሌላ ሰው ነው እንጂ ልጅ ከአንተ ጋር የነበረች ልጅ አለችም።
No,
ይህን ቪዲዮ ይዘውት የወጡ ሌላ ሰዎች
አዳምጠኝ። የኔ የቤቴ ካሜራ በ memory card አይደለም። ገባ አይደለ? እየሰማኝ ነው? የኔ የቤቴ ካሜራ በኮሪደር ላይም አለ፣ በሬ ላይም አለ፣ በምንም አለ። ያ ካሜራ ማለት ደግሞ እንትን የሚደረግ አይደለም። ከቲቪ ጋርም ከስልክ ጋርም የተገናኘ ነው። ገባ አይደል? ታየዋለህ ሁሉን ነገሩ ማለት ነው። Download ማድረግ ቢፈልግ
አልገባኝም። መግባት ለምን ያልፈለግሽው ሊያ? እኔ አናግሪው እንጂ ምክንያቱም I want you ቅድም advocate ያደረግሽው ለሴቶች አንቺ ነሽ።
No፣ እኔ ቤት እኔ ይኸውልህ ያንን ነገር ለማድረግና ከእሷ ጋር ገብቼ አንቺ ጋር እኔ በቪዲዮ ገብቼ ከፈለግሽ አወራልሻለሁ ያልኳት ከእሷ ጋር አንድ ላይ እሷን ያለ ቪዲዮ ሳላስገባት እኔ በቪዲዮ ገብቼ ላወራላት ነበር። እንደውም ዩቲዩብ ላይ የነበርኩት ማለት ነው ቃል የገባሁላት፣ ገባ አይደለ? ደረቴን ነፍቼ አወራልሻለሁ ዩቲዩብ ላይ አንቺ ጋር። ለምን ታገኝበት፣ የምትሰራበት ከሆነ ታገኝበት። ይሹና ወሬ ነው የሚፈልገው የኢትዮጵያ ሕዝብ፣ የሚጠቅመውንም የማይጠቅመውን መስማት ስለሚፈልግ ታገኝበት። ሊያን እኔ አሁን አለ ማውቃት፣ በፊት ነው ቱርክ ላይ ማውቃት።
እኔ እጇ ላይ ባለው እንኳን በተነቀሰችው አበባ ቡጣቆ እያልኩ ነበር ማናዳት የነበረው live ላይ እንኳን ስገባ ኢንስታግራም ላይ ማለት ነው። አሁን አለም እኮ ሊቾ ማውቃት 11 ዓመቴ ምናምን በፊትም ማውቃት።
እንዴት ለ11 ዓመት ታውቃላችሁ?
ሊቾ እንደዛ ነው ማውቃት። ቱርክ እያለች እኮምት ነበረ ጠቅላላ ፎርኬ እና ላዛር እነ ዮኒ ማኛ ሁሉም የመጡት እኮ እነ ማሜ ዳኜ ከነ እህቶቿ ከነ ሂዊ ጠቅላላ የመጡት እኮ ከኢንስታግራም ጀምረን ነው ተያይዘን የመጣ ነው እኮ ሁላችንም። ስለዚህ ማንም እንደፈለገ ቢያወራ ምንም ስለማያመጣ ደረቴን ነፍቼ የማወራው እየነገርኳቸው ያሉትኝና አሁንም ወደፊትም እንደፈለጋችሁ ድከሙ። By the way 21 ሺህ የነበረው account ኤ follower ኤ ከአንዳንድ ነው 50 ሺህ ያስገባችሁት እና እግዚአብሔር ይመስገን። ጥላቴንም ወዳጄንም ወዳችኋለሁ።
ገና 1 ሚሊዮን ትገባለህ ታውቃለህ።
ጥላቴንም ወዳጄንም ወዳችኋለሁ። ቢቢሲ እንደኔ አልተዘገበም፣ ወይም ደግሞ ሌላ ሰው እንኳን ተገሎና ሰው ተደፍሮ እንደዚህ አልተናፈሰም። ጠቅላላ scroll ሳደርግ በፌስቡክም በዩቲዩብም በምንም እኔ ነው ሳያችሁ የነበርኩትኝና ምንም አልመሰለኝም። የማይጠላኝ ፈጣሪ አለ፣ የሚያከብረኝና የሚወደኝ ቤተሰቦች አሉ። Record ን የቤተሰቤን ባሰማ ቁም ነገር ነው የምነግርህ። ምንም ነገር ነው ከጎን ነን ያሉት ስለሚያውቁኝ መጠንቀቀው ማለት ነውና እንደዚህ የቆሸሸ ነገር ምንም ነገር የለንብንም።
ከተደራጀው group ትበላላችሁ እነማንን ነው?
I don't know ከነተደራጀው group እኔ ማንንም አላውቅም። ገባው ብባል እኔ ሁለት ቤት ሶስት ቤት ነው guest ላይ የምቀመጠው። እሱም ደግሞ ከስር ቁጭ ብዬ moderator ስላለኝም ቤት የራሴን አስከብሬ ቁጭ ብዬ ነው የማዳምጠው። በራሴ እንኳን ላይ ባልገባም እኔ ዮኒ ጋር ገባለሁ፣ ማሙሽ ጋር ገባለሁ፣ like እንደዛ ዲቦ ጋር እንኳን ሂጄ ዲቦ ጋር moderator ነኝ። ዲቦ ከኔ በላይ የሚቀርባትም ማንም የለም። ዲቦ በአካል አግኝቻት አላውቅም። ዲቦራን ዱባይ ያለችዋን ከኔ በላይ የሚቀርባት የለም። Moderator ነኝ እሷ ቤት፣ ግን በአካል እኔ አግኝቻት አላውቅም። እራሷ ትናገራለች። በጣም ማከብራት ስነ ስርዓት ያላት ልጅ ነች። የሰው ልጅ ሲበለጥ አንዳንዴ ክፋት ይይዝብሃል። ገባህ አይደል? ስለ እውነት ነው የምነግርህ። ቤት ስላለው ወይም አንተ ስለጣላ ከተተባበርክ I don't እንደዛ አይደለም። በቃ አሪፍ ልጅ ናት። መለወጥ ማደግ
እኔ ከማንም
የሰው ልጅ ሲለወጥ ሲያድግ ደግሞ ደስ ሊለው ይገባል። ገባህ? የሰውን እድገት የማይፈልግ፣ ስራዋን እየሰራች እዚህ ጋር ምግቧን እየሰራች ወይ ቤት እያጸዳች የሆነ ስራ እየሰራች ሰዎችን judge እያደረጋችሁ በ comment ጭንቅላትን ለመበረዝ ለማስከር like እንደዚህ tension እንዲፈጥር፣ ሌላ ሰው ቢሆን እኮ like እንደዚህ አይነት ሰዎች እንደዚህ አሁን እኔን ባደረጋችሁኝ time ላይ እኮ ከነበርኩበት ፎቅ ላይ ወርቃለሁ ወይ ራሴን አጠፋለሁ ወይም ላይ ብዙ ነገር እኮ ነበር እኮ። ለምን ለእኔ ክብር ሲሆን ለቤተሰብ እኔን normally እኮ ራቁቴን ቪዲዮ እንደዚህ ቀርጬ ሰጥቻችሁ ብት post ቱኝ nothing። የቤተሰቤን አንገት ግን ማስደፋት አልፈልግም። ምንም አታመጡም እዛ ላይ። ለምን ሰው የያዘውን የያዝኩትኝ ሴቷም ሴት የያዘችውን የያዘችው ምንም አታመጡ። ምንም ስለማታመጡ ነው የምነግራችሁ። ታራግባላችሁ፣ አራግባችሁ ነው የምትቀሩት።
ከሳሾች ምን ነው መልስ የሚሰጥ ሰው ሲመጣ ትጠፋላችሁ። አሁን ደግሞ አንተ ስትወጣ ደግሞ ይመጣሉና ደግሞ ይጮዋሉ እንደ ውሻ ውሾች ይጮዋሉ። ግን
እኮ ከሰዎች ስትቀበል ነበር እያስፈራራ ቪዲዮ ይዘህ ማለት ነው።
አንድ ነገር ልንገርህ፣
ያንን ያደረገ ሰው ይሄንን ላያደርግ ይችላል።
አዳምጠኝ፣ ኤክስሬ አዳምጠኝ። እኔ ፊቴን ተደብቄ ማውራ ሰው አይደለሁም። ማንነቴን ደብቄ ማውራ ሰው አይደለሁም። አስረግጬ የምነግርህ መጀመሪያ አንተ የተማርክና ከደህና ቤተሰብ የተወለድክ ብትሆን አዳምጠኝ። እንደዚህ አይነት ድድብና ያለበትን profile አድርገህ ማንነትን ደብቀህ ሰዎችን እየተሳደብክ አዳምጠኝ፣ እየተሳደብክ አታወራም።
እኔ እኮ ነኝ፣ እኔ እኮ ነኝ።
በማንነት ልትኮራ ይገባል። በሰውነት ልትኮራ ይገባል።
ስማ፣ ይኸውልህ፣ እንደውም ማርሹን እኮ የቀየርንልህ እኛ ነን እኮ። ግን ይኸውልህ፣ አሁን ይኸውልህ ማድረግ ያለብህ ልጅቷን አንጣትና
አሁንም አዳምጥ፣ በማንነት ውጣ። አንተ በቪዲዮ ከወጣ ከኔ እሷን ባለቤቴን በቪዲዮ አንተ በቪዲዮ እስኪ አንተ በቪዲዮ ውጣ፣ እኔ አወጣታለሁኝ።
ለምን ባለትዳር ጓደኛዬ ናት እያልክ እኔ ወንድ እኮ ነኝ። ምን አደርግልሃለሁ? እሺ፣ አንጣት፣ አንጣት፣ እኔ እወጥልሃለሁ። ሂድ አንጣት።
አሁንማ እዚህ እኔ ጋር አይደለም ያለው፣ እኔ ያለሁበት ቦታ አይደለም ያለችው።
እና ታዲያ
ቁም ነገር ነው የምነግርህ።
እዮዳ ባየዋ።
ግን ግን እኮ he has a point።
እኔ ያለሁት ሌላ ቦታ ነኝ።
አሁን እሱ በቪዲዮ ፊቱን እያሳየ ማንነቱን እያሳየ do you think like አሁን እኮ
የእሷ መውጣት ለአንተ ምን ይሆን? እስኪ አንተ በቪዲዮ ማንነትህን ደብቀህ የሰዎችን ማጠልሸት የምትፈልግ ሰው እኮ ነህ
ተደብቆ ወንጀል ቢሰራ አንዴ ቆይ፣ ተደብቆ ወንጀል ቢሰራ ማንነቱ ስለማይታወቅ አያዝም ይባላል። አንድ ሰው ግን በቪዲዮ እየታየ ማንነቱ እየታየ የት ቦታ እንዳለ እየታወቀ የትኛው ነው እንትን ልትለው የምትችለው? ስለዚህ አፒ እኮ በቪዲዮ የምናውቀው ሰው ነው።
ንጉስ ይሁዳ፣ እኔም እኮ ብዙ ሰዎች ያውቁኛል እኮ። እኔ እኮ አንድ የምንኖረው ሲያትል እኮ ነው የምንኖረው።
ማንም አያውቅም። ማንም አያውቅም።
ጾጺን ጠይቀው፣ ጾጺን ሰለኔ ጠይቀው። የእሱ ወንድሞች
ጾጺን ተው፣ no, no, no፣ ጾጺን ተው አንተ። እስኪ እዮዳብ ይወቅ፣ ክፈትለት።
እዮዳብ ጾጺን ታውቀዋለህ በደንብ ጓደኛ ያውቀኛል በጣም።
እስኪ እዮዳብን ክፈትለት። እዮዳብ አይደብቅም አባቴ። የጻፍክለትን ዓለም የፈሳለትን ያወጣብሃል።
ያ፣ አይ፣
እስኪ ያውጣው
እኔ ታውቃለህ
አይንህ አይሳቅ እዮዳብ ያስታውቅብሃል።
No፣ እኔ እንትን አይደለም። No፣ እኔ ታውቃለህ እንደ
ለማንኛውም ይኸውልህ እዮዳብ ይሄንን አሁን ለማህበረሰቡ ለመናገር ነው።
ከእውነት በላይ ሀፒ
200-300 አላችሁና ተናግሬያለሁኝ። አንድ አዳምጠኝ። No, ማስረዳት አይጠበቅብኝም። ከዚህ በኋላ ከሳሽ ባለበት ሰዓት ላይ ጣቢያ ወይም ፍርድ ቤት ስንቀርብ የዛን ጊዜ ቀሪውን እኛ እንመልሳለን። ከዚህ ባሻገር አመሰግናችኋለሁ። እንደ ቅድሙ ከታች ሁኜ ቁጭ ብዬ ልስማችሁ።
ይህን ነው ለመናገር የገባሁትኝና አጨብጭባችሁ ትቀራላችሁ፣ አራግባችሁ ትቀራላችሁ።
በጣም
የከድርን ስም መልሱለት።